ዘሪሁን ቆይ እያንዳንዱ ነገሩ የሚያደርገው በራሱ ፍቃድ ብቻ ነበር፣ ጫና አልነበረበትም።
ከአንድ ተጫዋች አንድ ብር መቀበል፣ አንድ ሳንቲም መቀበል አልፈልግም። አንድ ሳንቲም ነገርኩ። እኔ የኔ ሀብቴ ልጆቼና ቤቴ፣ ሚስቴና ልጆቼ ናቸው።
አመቱ ሲጀመር ከነበረው ፕላን አንጻር በጥሩ ውጤት አሳልፏል ብዬ አላስብም። አንዱ ኢትዮ ኤሌክትሪክ ነው። እንዲህ አትቀበል።
ቦርዱና እኔ ጋር ምንም አይነት ነገር የለም። እውነቱን የምነግርህ የለም። ግን ማናችንም የራሳችንን እንጀራ ብንበላ ደስ ይለኛል ብዬ ነው የማስበው። ይሄን detail ገብቼ ባልነግርህም ማለት ነው። 2016 በማላውቀው ነገር ቅዱስ ጊዮርጊስ ራሳቸው አሰናብተውኛል። ምንም feel አላደረኩም። ያው ቅር ቢልህም እነሱ ናቸው ያሰናበቱኝ። ፈልጌ ሳይሆን እነሱ ውጣ ብሎኝ ነው የወጣሁት።
የመጨረሻ ጨዋታ ላይ ብትሸነፉ ወዳቂ ነበራችሁ። ከዚህ በላይ ቀይ መስመር መግባት አለ? ዘሪሽ እንኳን ደህና መጣህ።
እንኳን ደህና ጠበከኝ ዮሴፍ።
እንዴት ነው?
ሰላም ነህ?
ስራ ሁሉ አሪፍ፣ እረፍቱ አሪፍ፣
ሁሉ ምንም አይልም፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ቅዳሜ busy ነበርክ። ባለፈው ቅዳሜ እንግዲህ የምትወደው ልጅ የልደት በዓል ያከበርክ ነበር። ቅዳሜ ዕለት በተወሰነ መንገድ እንዴት አለፈ? እንኳን ያደረሰ በለው።
ልጄን እንኳን ተወለድክልኝ ነው የምለው። አንድ አመቱ ነውና
ማስታወሻው ነው።
የኔ ትልቁ ማስታወሻ ነው። ለምን ለአዲሱ team ኤ ትልቅ ራዕይ የነበረበትና እሱን በኢትዮ ኤሌክትሪክ ስም ነው ብዙ እንትን ያልኩትና አንድ አመቱ በፈረምኩበት አካባቢ ስለነበረ የእሱን ልደት ማክበር ስለነበረኝ በዚሁ አጋጣሚ አንተን ይቅርታ እልሃለሁ። ቅዳሜ የያዝነው ፕሮግራም ስለነበረ ለልጄ ልደት ምክንያት እዚህ ሳልመጣ ቀርቻለሁና ይቅርታ እልሃለሁ። ግን ለልጄ እንኳን ተወለድክልን።
አሪፍ ማስታወሻ ቀን ነው። ያለ ቅሬታ ይቅርታውን ተቀብለናል። ችግር የለውም። ያው ይገጥማል ብዬ አስባለሁ። ኢትዮ ኤሌክትሪክ ጋር እንሂድ። ዘሪሁን ሸንገታ ኢትዮ ኤሌክትሪክ ጋር ተያይዞ አሁን አለፈ አንድ ዓመት። እንዴት አንድ ዓመቱ እንዴት አለፍከው?
አንድ ዓመቱ ጥሩም ጎን መጥፎም ጎን አለው። ግን ብዙ ነገር ያው ጥሩ ጎኑ ልናገር የምፈልገው ምንድነው፣ ኢትዮ ኤሌክትሪክ በዚያ ምንም አይነት ነገር ሳይነካው አይደለም ሌላ የመጨረሾቹ ቀይ መስመር ውስጥ ሳይገባ ውጤቱ መጀመሪያ እንደጠበቅነው ነገር ባይሆንም ያው ብዙ corruption፣ ብዙ አስቸጋሪ ጊዜ ስለነበረ፣ የሚወርደውም team አራት ስለነበረ ከዛ team አኳያ መጥፎም አይደለም፣ እንደፈለግኩትም ጥሩ አልነበረም።
ላለመውረድ እንግዲህ ኢትዮጵያ ፕሪሚየር ሊግን የመጀመሪያው ሻምፒዮን ኢትዮ ኤሌክትሪክ ነው። አንደኛው እዚህኛው ዓመት ላይ ግን ያው ብዙ ጊዜ እየወረደ እየመጣ ነው እና ላለመውረድ ጫፍ ደርሶ የመጨረሻውን ጨዋታ አሸንፋችሁ ነው የተረፋችሁት እና ያ ጨዋታ ምን ስሜት ይፈጥራል?
አዎ፣ አሁንም ላስተካክል የምፈልገው የመጨረሻ ጨዋታ ነው። እንደ መደበኛው ጨዋታ የመጨረሻ ጨዋታችን ነው። አዎ ከባድ ጨዋታ ነበረ። ግን አሁንም ቀደም እንደነገርኩ ብዙ ጠንካራ team ኦች፣ ትልልቅ team ኦች ቀይ መስመር ውስጥ ገብቶ ኢትዮ ኤሌክትሪክ አልገባም። ግን ያው የመጨረሻውም ጨዋታ ወሳኝ ጨዋታ ስለነበረ ለእኛም ሆነ ለሌሎቹ team ኦች በጥሩ ጨዋታ በጥሩ moment maximum መታገልና ማድረግ ያለባቸውን ነገር አድርጎ ኢትዮ ኤሌክትሪክ 2018ን ፕሪሚየር ሊጓ እንዲቆይ ሆኗል። ያ ነገር ትልቅ ነገር ነው። ምን ውስጥ ቀይ መብራት ውስጥም ሳይገባ ያለን ይሄን ለምንድን ነው የምልህ፣ ብዙ ወጣቶች የተወሰኑ አራት፣ አምስት፣ ስድስት senior ተጫዋቾች ነበር የነበሩኝ። ብዙ ከታችኛው ሊግና ከራሱ ከኢትዮ ኤሌክትሪክ ከነበሩ ልጆች ነው ያስኩት። ያ ትልቅ ፈተናም ጥሩ moment ነበረ። ያው በልጆች እንዴት መስራት እንደምትችል፣ በልጆች ብዙ ማድረግ እንደምትችል የሚያሳይ ነው። በዛው ልክ ደግሞ ልምድ ደግሞ ምን ያህል አስተዋጽኦና ለትልቅ ነገር እንደሚያደርስ ያየሁበት አመት ነው ዘንድሮ።
ቀይ መስመር ትርጉሙ ሲያበራልኝ ማለት የመጨረሻ ጨዋታ ላይ ብትሸነፉ ወዳቂ ነበራችሁ። ከዚህ በላይ ቀይ መስመር መግባት አለ?
No, no, no። አሁን ለምሳሌ ያው ቀይ መስመር ማለት የሊጉ ሰንጠረዥ አለ። የሊጉ ሰንጠረዥ ውስጥ አራት team ኦች ሁሌ የሚወርዱ አራት team እዛች ቀይ መስመር ያደርጉበታል። እዛች ውስጥ ኢትዮ ኤሌክትሪክ አልገባም እንጂ ሌላ ትርጉም አይደለም። እዛ ሊጉ ሁሌ ሰንጠረዡን ሲያወጣ በየጨዋታው በየዙሩ ሁሌ ያሳያል።
ታች ያለውን ያሳያል፣
ሊጉ እዛ ቀይ መብራት እንትን ውስጥ የሚገቡትን ሰዎች team ኦች ያሳያል። እዛ ውስጥ ኢትዮ ኤሌክትሪክ አልገባም። ብዙ team ኦች ገብተዋል። ጠንካራ team ኦች መሆን ያለበት team ኦች ገብተዋል። ግን ኢትዮ ኤሌክትሪክ አልገባም። ግን ብዙ ጊዜ የሚደንቀኝ ከኢትዮ ኤሌክትሪክ ብዙ ወጣቶች ጥሩ moment ብዙ ነገሮቹ ያው የዋዠቀ ነገሮችን ቢኖሩት ከብዙ team ኦች የተሻለ ነገር አድርጓል ብዬ አስባለሁ ካለን squad። ግን ብዙ team ኦች ብዙ financial ነገር አውጥተው ብዙ Performance ያላቸው ወይም ጥሩ ጥሩ ተጫዋቾች ይዘው ከኛም የባሱ ውጤት የነበራቸው team ኦች ነበሩ እና ብዙ ጊዜ ይሄ balance የሆነ ለሁሉም team ከባድ የነበረ የውድድር ዓመት ነው ብዬ ነው የማስበው እኔ።
ዘሪሁን ቆይ እያንዳንዱ ነገሩ የሚያደርገው በራሱ ፍቃድ ብቻ ነበር? ጫና አልነበረበትም?
ከማ?
ከቦርዱ የሚሆን ከቦርድ አመራራት ከአንዳንድ ግለሰቦች ሊሆን ይችላል።
በፍጹም። ታዲያ ለምን እዚህ ጋር ተቀመጥኩ? እኔ ምንድን ነው ታዲያ የተቀመጥኩ? ለምን coach ተባልኩ? ቦርዱም አንድ detail አንድ ነገርም ገብቶብኝ አያውቅም። የምጠይቃቸውና ማድረግ ያለብን ነገር ብቻ አድርገናል። ያው ትልቁ ችግሩ financial እንትኑን ማክበር ስለነበረብን አንዳንድ ነገሮቹ አስቸጋሪዎች ነበሩ። ያ ነው ብዙ ወጣቶችም እንድንይዝ ያደረገን ከመምጣቱ አዲስ ከመምጣቱም አንጻር እንጂ ከቦርዱ ጋርም ሆነ ከየትኛውም ቦታ ለምን ይመጣብኛል? ምንም አይነት ተጽዕኖ የለኝም። ምንም ችግር የለብንም። ያው መስራትና መስራት ነው ስራዬ። ስራውን በትክክል ሰርተናል እንጂ አንድም የቦርድ አባል አንድም ሰው መጥቶ እኔ ጋር ሊቀበለውም አልችልም። ያደረገም ሰው የለም እኔ ጋር።
እዚህ ደርሽ የዓመቱ ሻምፒዮና ኢትዮጵያ መድን ሆኗል። ከነበረው የክለቦች እንቅስቃሴ አንጻር ይገባዋል? የሚጠበቅ ነበር ውጤቱ?
ያው ስለሚገባው ነው ዋንጫውን የወሰደው።
አንዳንዶች ሳይገባቸው ብለን የምናስብበት ዘመን ስላለፈ ማለት
አይ ይገባዋል። በቃ መስራትና ማድረግ ያለበትን አደረገ። ብዙ team ኦች ተመሳሳይ ነገሮች ነበሩ። የሆነ moment ን አገኘ ወጣ። ውጤቱን በዚህ አጋጣሚ አሁኑ ደግሜ የምልህ እንኳን ደስ አላችሁ ነው የምላችሁ መድኖችና ገብረ መድን። ለምን ውጤቱ እያሸነፉ moment ኣቸውን ጥሩ ጥሩ ነገሮች እያደረጉ ወደ ውጤት ሄደዋልና ሌሎቻችን እዛው ስንዳክር እነሱ አልለቀቁም።
እሺ ቀጥል።
ያገኙትም መጨረሻ ኮታች ነበሩ መጀመሪያ ላይ። ከዛ በኋላ ግን moment ኡን አገኙ፣ ሄዱ፣ በዛው ቀጠሉ፣ ዋንጫውን በሉ። ስለዚህ ይገባቸዋል።
በሊጉ ብዙ ስናይ እንግዲህ ረጅም ጊዜ ቆይተሃል ብዬ ስለማስብ እንዳደጉ ዋንጫ የወሰዱ ክለቦች አሉ። የእነሱን ጥንካሬ እንቀበል፣ የሊጉን ድክመት እንቀበል። ከከፍተኛ
ለምን ሊጉ ድክመት እንቀበላለን? የኢትዮጵያን football እናውቀዋለን። የ team ኦቹን ጥንካሬ ለምን አትቀበልም? ጠንካራ ባይሆን እኮ ዋንጫ አይበሉም እኮ።
እንደዛ ነው የምታምነው?
እኔ አምናለሁ። አንድ team የ squad depth ብቻ ሳይሆን የ squad ጥራትም የምትጫወትበት ዘይቤ ወይም moment ይዘህ ጥሩ ነገር ካደረግ ያ እኮ አንዱ ትልቁ መለኪያ ነው። ለምሳሌ ቅዱስ ጊዮርጊስ እንደመጣ በልቷል። ኢትዮ ንግድ ባንክ እንደዚሁ አድርጓል። ስለዚህ የመጡበትን ዓመት የበሉት የነበራቸውን style፣ የነበራቸውን moment እና የነበራቸው quality ውጤት እንዲያበሉ ዋንጫው እንዲያነሱ አድርጓቸዋል። ስለዚህ እነሱ ብቃት ጠንካራ ነበረ ማለት ነው።
ዋንጫ በልተው በቀጣይ ዓመት ላይ ደግሞ ወርደዋል። ውጤታማ እንኳን ለዋንጫ ሊፎካከሩ ያው መጨረሻ ደካማ ውጤት ያመጡት ላለመውረድ የተጫወቱ ቡድኖች ሆነዋል። አጋጣሚ ዋንጫ የወሰዱ ቡድኖች። እሱስ ቀጣይ ያለመሆኑ ምንድን ነው የሚያሳየው?
አዎ፣ አሁን ምን አንድ ነገር የምነግርህ football ምንድን ነው moment performance፣ የዕለት performance ነው የሚያሳየው። የዛሬ performance ጥሩ ከሆንኩ moment ኤን እየቀጠልኩ እሄዳለሁ። የየዕለት performance ን ውጤት የምታመጣው። አዎ ዘንድሮ ዋንጫ በልቷል። ለምሳሌ ኢትዮጵያ መድን ዋንጫ በልቷል። ዛሬ የነበረው performance ጥሩ ስለነበረ ለሚቀጥለው ዓመት performance ኡ ጥሩ ካልሆነ ለምን አይወርድም? የ squad depth ኡን የነበሩትን ድክመቶች አስተካክሎ ከመጣ አሁንም ዋንጫ ሊበላ ይችላል። ካልመጣና የነበረው ነገር performance ኡ ዘንድሮ የነበረው performance 2018 ላይ ከሌለ አዎ ውጤት ማጣቱን ግዴታ ነው፣ ያጣል እንጂ ይሄ ዘንድሮ ዋንጫ ስለበላ ለሚቀጥለው ዓመት ዋንጫ ይበላል የሚል እንትን የለም።
ተፎካካሪ መሆን እንደ ኢትዮ ኤሌክትሪክ ላለመውረድ ነው ዘንድሮ ተጫውተው አምና ሻምፒዮን ነበር። ምንድን የድንገት አሸናፊዎች የሚባሉ አሉ። አሁን ቅዱስ ጊዮርጊስ በተከታታይ ሁለትና ከዛ በላይ ያሸነፈ ቡድን የምንጠራው ብቸኛ ቡድን ጊዮርጊስ ነው። ከዛ ውጭ የዘለለ በዚህ ያሸነፉ ቡድኖች የሉም እና እንዳልከው በዕለታዊ የአቋም ጉዳይ ቢሆንም ውጤታቸውን በድል ማስቀጠል የሚችሉ ቡድኖች ብዙ የሉም። ያለመኖሩ ድንገት መጥተው የሉ ቡድኖች አሉ የሚል ነገር ሊጉ ለዚህ ክፍት ነው ብለው የሚያነሱ ሰዎች አሉ።
እኔ አልቀበልም። ለምን አንድ team ጥሩ ካልሆነ ሊያሸንፍ አይችልም ብዬ ነው የማስበው። የሆነች በአጋጣሚ ጥሩ ሳትሆንም ታሸንፋለህ፣ ግን ሁሉንም ጨዋታ እንደዚያ አታሸንፍም። ገባ? ይሄ ጥንካሬ ነው። ያለመሸነፍ ጥንካሬ ወደ ጥሩ ቦታ ይወስዳል። እና ይሄ የዚህ የጥንካሬ መገለጫ ነው እንጂ አምና ኢትዮ ኤሌክትሪክ ታችኛው ዋንጫ በልቷል። ሁለተኛው ወጥቶ ነው የመጣው። አርባ ምንጭ አንደኛ፣ እሱ ሁለተኛው ነው የመጣው። አድጓል እንጂ አንደኛ የወጣው አርባ ምንጭ ነው፣ ሁለተኛ ኢትዮ ኤሌክትሪክ ነው። ጨዋታውንም አይቻለሁ ቁጭ ብዬ። ግን ዘንድሮ ደግሞ በጥሩ እንትን ቀርቷል። ያው የነበረው የዘንድሮ ውድድር በጣም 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 crowded ና በጣም ጠንካራ ጨዋታ ነበረ። በዚህ ውስጥ አልፎ 2018 እዛው መቆየቱ ትልቅ ጠንካራ ጎን ነው። እንደመጣ አልወረደም። አርባ ምንጭም እሱም ኢትዮ ኤሌክትሪክም ማለት ነው። ስለዚህ ለሚቀጥለው ዓመት ምንድነው ፕላን? ለሚቀጥለው ዓመት ለ2018 የነበረንን ጉድለቶች፣ ድክመቶች መስተካከል ካለበት financial እንትኑን አይተን መስተካከል ያሉበት ነገሮች ከተስተካከሉ ወደ ጥሩ ነገር ይሄዳል ብዬ አስባለሁ። ግን በአንዴ ስለመጣ ዋንጫ ልትበላ አትችልም። Moment ኡንም ጠብቀህ ዋንጫ ልትበላ ትችላለህ፣ የ performance ጥሩ ከሆነ እንጂ ዝም ብለው ከታች ስለመጣ ዋንጫ ብላ የሚል የለም። ቆይቶም ያልበሉ ብዙ team ኦች አሉ። ይህንንም መረዳት አለብን።
ኢትዮ ኤሌክትሪክ እንግዲህ በተለይ ውጤታማ አሁን በሚጠበቀው ደረጃ ውጤታማ ያልሆነበት ዓመት ያሳልፈው የገንዘብ በጀት ምደባው አስተዋጽኦ ነበረው?
አዎ፣ ለምን ጥሩ ጥሩ ትልቅ ተጫዋቾች ለማምጣት አስቸጋሪ ነው። አራት አምስት ተጫዋች ነው የምታመጣው። በዚህ ውስጥ ይሄ ነገር አስቸግሯል። ግን አሁንም ደግሜ የምነግርህ ጥሩ ያልነበረበት ዓመት እንድትለው አልፈልግም። ኢትዮ ኤሌክትሪክ ብዙ ጥሩ ጎኖች ስለነበሩት በወጣቶች እዚህ ጋር መድረሱ ሌላ ትልቅ ነገር ያሳያል ብዬ አስባለሁ።
ውጤቱ ግን አሁን የአንድን ቡድን መለኪያ ውጤት ነው። ቅድም እንዳልከኝ ነው። በውጤታማነቱ መድን ሻምፒዮን ያልነው አይደል? ሻምፒዮን ነው። Performance ኡ ጥሩ ስለነበረ ነው። አጠቃላይ ነው። ጥሩ ያልነበረበት ጨዋታ እኮ ይኖራል። ግን እንደ አጠቃላይ ስታይ ግን የተሻለ ስለነበረ ነው ሻምፒዮን የሆነው። ላለመውረድ የተጫወቱ ቡድኖች፣ እስከ መጨረሻ ጨዋታ ድረስ ተጫውተው የተረፉ ቡድኖችም የወረዱ ቡድኖችንም ስናይ አመቱ ሲጀመር ከነበረው ፕላን አንጻር በጥሩ ውጤት አሳልፈዋል ብዬ አላስብም። አንዱ ኢትዮ ኤሌክትሪክ ነው። እንዲህ አትቀበልም?
እስማማለሁ። ለምሳሌ ኢትዮ መድን የበላ ዋንጫው መድንም እኮ ጥሩ አልነበረ መጀመሪያ አካባቢ። ከዛ ኢትዮጵያ ቡና ነው ሁለተኛ የወጣው። ከዛ በኋላ ያሉት ጠቅላላ team ኦች ጥሩ አይደሉም። አንድ አይነት ነገር ነው የነበራቸው። የነበሩትም ቋት ውስጥ አንድ አይነት ቋት ውስጥ ነበር የነበሩት። የ2 ነጥብ የ3 ነጥብ መጨረሻው ድረስም ቢሄድ ማለት የመጨረሻው አንድ game ሁለት game ሲቀር ሁሉም tight ነበር። ሁሉም team ኦች በዚህ ውስጥ ነው። ኢትዮ ኤሌክትሪክም አንዱ ነው። የእያንዳንዱ performance፣ የእያንዳንዱ team የነበረው performance ጥሩ አልነበረም። ብዙ ብር ያወጡ team ኦች ነበሩ። ብዙ ተጫዋቾች የገዙ team ኦች አሉ። እንደገና ደግሞ ያልገዙ ደግሞ እንደ ኤሌክትሪክ ወጣቶች ብዙ የያዘ አለ። ሌሎችም team ኦች ቢኖርም እነዚህ team ኦች survive አድርገን ከዚህ ውስጥ ሁሉ ወጥተን ለ2018 ኢትዮ ኤሌክትሪክ መቆየቱ ራሱ ትልቁ ጠንካራ ጎን ነው። ለምን ሌሎቹ ከያዙት አቅም ከያዙት squad ስታስበው ኢትዮ ኤሌክትሪክ ምንም squad አልነበረው። ወጣቶች ናቸው። እያንዳንዳቸውን ስማቸውን ብጠራልህ ከታችኛው ሊግ ነው ያመጧቸው። Defense ኡ ሙሉ ለሙሉ defense ኡ ከታችኛው ሊግ የመጣ ነው። ይሄ ትልቁ ደግሞ የአንድ team fundamental እንትኑ strength ኡ defense ኡና goalkeeper ኡ ነው። Goalkeeper ኡ ጠንካራ ነው። Defense ኡ ጋር የነበረን እንትን ከታችኛው ሊግ የመጡ ናቸው። Midfield ላይ ነው ትንሽ የሚሰሩ፣ striker እንኳን ብዙ የለንም። እነዚህ ነገሮች አዋቅረ የተሻለ ነገር አድርገህ ኢትዮ ኤሌክትሪክ 2018 እዚህ ጋር መቆየቱ ራሱ ትልቅ ነገር ነው። ለምን ከነበረን squad አንጻር ነው የምልህ። Depth እንኳን የለንም። ሌሎቹን እያንዳንዱ team እጠራለህ፣ የእያንዳንዱ performance የ team depth ኣቸውን ብታይ ትልልቅ ነው። ግን በዚህ ውስጥ ሁሉም team ተመሳሳይ ነበር። ከጭንቀትም ሊሆን ይችላል። ለምን አራት team ስለሚሆን ሁሉም team ውስጥ fighting spirit ኡ high ነበረ። በእንደዚህ ውስጥ ኖሮ ነው ኢትዮ ኤሌክትሪክ 2018 የቆየውና ይህ ትልቅ ነገር ነው።
በነበሩ ጨዋታ አጠቃላይ ጨዋታ መሸነፍ አልነበረብኝም ብለህ የተቆጨህበት game አለ? ሁሉም ሽንፈት ያበሳጫል፣ ምንም ጥያቄ የለውም። ግን ውስጥ ያልተቀበለው እስከዚህ ነው ይቀራል።
ጠንካራ ጨዋታዎች ነበሩ። ቅድም አንድ አንስተልኛል። ከመድን ጋር ስንጫወት ያ moment ኡን አበላሸብኝ። 10 ደቂቃ 8 ደቂቃ ሲቀር ይሄ ጨዋታ ያናድደኛል። ከቅዱስ ጊዮርጊስ የተጫወትኩት ሁለቱም ደርሶ መልስ ጨዋታ በጣም ጥሩ ጨዋታ ነው የተጫወትነው። ቀድሞ ጎል ስለገባብን ብቻ ተሸንፈናል። በጣም ጥሩ ጨዋታ ነበር። በጣም ቶሎ ቶሎ እናጠቃ ነበረ። የ team ኣችን ቅርጽ ትልቅ ነበረ። ከመቻል ጋር የመጀመሪያው ጨዋታ first round ላይ ባለቀ ደቂቃ ፔናልቲ ተሰጥቶብን 1 እኩል የወጣንበትን ጨዋታ፣ ከሲዳማ ጋር ከሐዋሳ ጋር ያጣሁት ነገር በጣም feel ያስደርገኛል። ለምን ጥሩ ጨዋታዎች ማሸነፍ የነበሩብን ጨዋታዎች ስለነበሩ።
የልምድ ጉዳይ ሊሆን ይችላል አይደል?
አዎ፣ እነዚህ ነገሮች ከሽሬ ጋር አሸንፈን ነበረ። ሽሬን first round እንደዚሁ ያገባነው ንጹህ ያገባነው ጎል ተሽሮብናል። ያ ቅድም እንዳልኩ ነው፣ የታየው moment የእሱ ቅርቡ እሱ ስለሆነ የወሰኑ ውሳኔ እሱ ነው። እነዚህ ነገሮች ይቆጩኛል። እነዚህ ነጥቦች ይዘን ቢሆን ነው ደግሞ የት እንደነበረን ማሰብ አለብህ እና እነዚህ ነገሮች ናቸው። ግን football ነው። Football ብዙ ነገሮች አሉት። ብዙ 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 ነገሮች አሉት እና detail ገብተህ ስታስበው ብዙ ነገሮች አሉ። ከነዚህ ሁሉ ነገር ግን ኢትዮ ኤሌክትሪክ እነዛን ውጤቶችን ባመጣ አሁን 2018 ሊጉ ላይ ተፎካካሪ የሆነ እዛው ጋር መቅረቱ ትልቅ ደስተኛ ነኝ።
እስቲ ቅድም corruption እያነሳ ነበር። የጨዋታ ማጭበርበር ነበረበት የሚሉ ሰዎች አሉ። ስም የጠቀሱ game ኦቹ እያነሱ የነበረውና ከፍተኛ እንደዚህ ከ game ኡ ባሻገር አመቱ ሲያልቅ የሚገመገብበት ሲመጣ አንደኛው case ይሄ ነበር። እንደ አሰልጣኝ ታዘብኳል?
አዎ፣ ብዙ ጨዋታዎች አሉ፣ ግን detail ይሄ ብዬ አልልህም። ለምንድን እንደሆነ አላውቅም።
አንጥቀሳቸው ግን ይሄ ነበር።
አለ ብዙ፣ ሁሉም coach ያወራል፣ ሁሉም ሰው ያወራዋል። አንዳንድ game ኦችን ስታይ ግራ ያጋባሃል። Game ኦቹ ከዳኝነትን ስህተት ሊሆን ይችላል፣ ከተጫዋቾችም detail ተጫዋቾችም ሊሆን ይችላሉ፣ ከተለያየ ቦታ ሊሆን ይችላል። ግን አንዳንድ ጨዋታዎች እንደዚህ ቁጭ ብለህ ስታይ ገብቼ ባላየው የምትላቸው ጨዋታዎች አሉ። ገባ? እነዚህ ጨዋታዎች ያው የ fair play የለም ማለት ይችል ነበር
አመቱ ላይ።
ለዛም ነው አራት team ስለሚወርድ ለዛም ይመስለኛል በጣም ጭንቅንቅ በዛም ውጥረት የነበረው game የሆነው በዛ ነው ብዬ ነው የማስበው እኔ።
እንዴት ነው መፍትሄ የሚሆነው? የተጋበዙ እንግዳዎች በሙሉ እንዳሉ ይነግሩኛል። ያው ስለሚያስፈልገው ማስረጃ ነው ስም ማንጠቅስ የነበረው፣ እኔም አንተም እያወራን ያለው በዛ መንገድ ነው። ግን ደፍሮ የሚናገረው፣ ደፍሮ ይሄ ነገር መስተካከል አለበት የሚል አካል ጠፋ። ፌዴሬሽኑም በዛ መንገድ ያወራሃል፣ league company ውም እሱም እየጠቀሰ ጨዋታ ይሄን የተባለ እየተነገረ ምንም የሚያደርገው ነገር የለም። የሚዲያ ወሬ ብቻ ይሆናል፣ የማህበራዊ ድረገጽ ወሬ ብቻ ሆኖ ይቀጥላል እና 2018 ይቀጥላል፣ አያቆምም ብዬ ነው የማስበው ምንም መፍትሄ ሳልተደረገበት። እና እንደ አሰልጣኝ እንዳልከው የዘሪሁንን ልፋት ነው አለ፣ አሁን ሙስና ካለ አንተን ልፋት ይገላል እና ከእሱ አንጻር ምንድን ነው መፍትሄው ያስባል?
አዎ፣ reality ይፈልጋል ብዬ አስባለሁ። አሁን ባሉባልታም ሊሆን ይችላል፣ ይታወቃል። ግን አንድ አሉባልታ ነው የሚወራው እንጂ ሚዲያውም ያወራዋል፣ coaching ኦቹም coach ም ያወራል፣ ተጫዋቾችም ደጋፊዎችም ያወራል። ግን reality ይፈልጋል። Reality ማለት ምንድን ነው? አሁን የ financial ነገሮች ያመጡትን detail ገብቶ የመረመሩት ነገሮች አሉ። እንደሱ ተመርምሮ ሊገኝ ይችላል ብዬ አስባለሁ። እንደሱ ሊገኝ ይችላል። መፍትሄው ይሄ ነው እና ይሄ ነው ብዬ ነው የማስበው። ግን decision maker መሆን አለብን።
አዎ፣ ጥርስ ያለው አንበሳ።
አሉባልታ ብቻ ከሆነ ስህተት ነው። ያው ምክንያት ለእኔ ምክንያት ነው ወይ ለ coach ኡ ምክንያት ነው ወይ ለአንዳንድ team ኦች ምክንያት ነው። ግን reality ኖሮት ይህንን የሚመረምር፣ መደረግ ያሉበትን ነገሮች detail ገብቶ የሚመረምር፣ እንዳሁን እንደ financial fair play fair እንትኑ የሚመረምር ካለ ይገኛል፣ በደንብ ይገኛል። ተጫዋችም ጋር coach ም ጋር ሊሆን ይችላል፣ የ team አመራርም ጋርም ሊሆን ይችላል፣ ዳኞችም ጋር ሊሆን ይችላል፣ ይገኛል። ግን ይህን detail ሳይመረመር እንትና እንደዚህ ነው እንደዚህ ነው አለ፣ በደንብ አለ። ለምን ብዙ ነገሮች እንሰማለን እናያለን። ግን ይህ ነው ብለህ ለማየት reality ግድ ይፈልጋል ብዬ አስባለሁ።
ኢትዮ ኤሌክትሪክ እንግዲህ አሁን በእኛ ሀገር ኳስ ላይ ህጎች ይከበራሉ አለ፣ የወጡ ህጎች አሉ። 57 ሚሊዮን በጀት ተብሏል እና አንዳንዱ ከመጋረጃ ጀርባ የሚከፈለው ብርና ፌዴሬሽን ሄዶ ውል የሚዋዋለው ይለያያሉ ተብሎ ይታሰባል። ኢትዮ ኤሌክትሪክ በሚገባ የተቀመጠውን መስመር ህጉን አክብሯል። በዚህ ላይ እርግጠኛ መሆን ትችላለህ አንተ?
ተጫዋቾች ሳመጣ ተጫዋቾቼን አይተሃቸዋል። ቅድም እየነገርኩ ነው። በዚህ ውስጥ እየሄድን ያለ ነው እና ምን እንደምልህ አላውቅም። ገባ? ቅድም ስለነገርኩ ማለት ነው። እንደውም አሁን እንትን ላይ ሆኜ ነው እንጂ ምን እንደምልህ አላውቅም። ብቻ ባይኖር ኖሮ ብዙ ነገር ማድረግ ይቻል ነበር ብዬ አስባለሁ።
ብዙ አሰልጣኞች፣ ሁሉም ላይሆን ይችላል። ብዙ አሰልጣኞች ከዝውውር ጋር ተያይዞ አስኳሉን ይነድፋሉ፣ ይወስዳሉ የሚባል አሰልጣኞች አሉ። መረጃ ሲመጣባቸው ይወራል። ዘሪሁን ሸንገታ በዚህ በኢትዮ ኤሌክትሪክ አሰልጣኝነት ሊሆን ይችላል፣ ከገንዘብ ጋር ተያይዞ አእምሮ የሚኮሰኮሰው ነክቻለሁ የሚለው ጉዳይ የለም። ከዝውውር ጋር ተያይዞ ከተጫዋቾች ጋር፣ ኮሚቴ ጋር ሊሆን ይችላል፣ ከ agent ጋር
ከሰው ላይ እኔ ነገርኩህ እኮ፣ እኔ አንተ በፍጹም በፍጹም እንደዛ አይነት ነገር ገንዘብ ከሰው ተጫዋች ለመቀበል አይደለም። ምን እንደምልህ አላውቅም። ለምን ብቻ ዋንጫ የምትበላ ሰው አትሆንም። በፍጹም እቤት የኔ ቢጤ በሆን ነው የሚሻለኝ። ከሰው ከተጫዋች ብር መቀበል አይደለም። እንደዚህ አይነት ነገር ማሰብ አስቦ እኔ ጋር የሚመጣውን ሰውዬ ሁለተኛ አጠገቤ እንዲመጣ አልፈልግም። በፍጹም አጠገቤ እንዲመጣ አልፈልግም። ስለሌላው ማንም ስለማንም coach ም ሆነ ስለማንም መናገር አልፈልግም። እኔ ግን ያደግኩበትን እኔ የማውቀው ከህፃንነቴ እንዴት እንዳደግኩ አውቃለሁ። ቅዱስ ጊዮርጊስ ብዙ ዓመት ቆይቻለሁ። መብላትና ማግኘት የምፈልግ ቅዱስ ጊዮርጊስ ማግኘት እችል ነበር። እነዚህ ነገሮች ግን በፍጹም ለእኔ ገንዘብ አይደለም የመጀመሪያው priority፣ ስራዬን ማክበር ብቻ ነው። ከዚህ ውጭ ሌላ ምንም ነገር አይደለም። ግን አንድ ሰው አጠገቤ መጥቶ ዘሪሁን ብር ሰጥቼዋለሁ ብሎ የሚመጣ ሰው ካለ እኔ ጋር ይምጣ። ለዚህም እኮ ነው ከማንኛውም ተጫዋቾች ጋር በፍቅር የምጫወተው። ጭራሽ አንዳንዱ ለምን ይስመዋል ይላል። ሌላ ነገር የለኝማ። ለምን ከማንም ሰውም አንድ ብር አንድ ሳንቲም ቡና እንዲጋብዘኝ አልፈልግም። እኔ ስራና ስራውን ካከበረልኝ በቃ ሌላ ምንም ነገር አልፈልግም። ይሄ አሁን እንደዚህ እንደዚህ የማልልህ ነገሮች ብዙ ነገሮች እነግርሃለሁ። ማንም ሊቀበል ይችላል። ማንም የፈለገውን ነገር ያደርግ ይችላል። አያገባኝም።
ግን እኔ ለምን የኔ ቢጤ ሆኜ አይደለም፣ ለምን እርዳታ ያደርጉልኝ? ከአንድ ተጫዋች አንድ ብር መቀበል፣ አንድ ሳንቲም መቀበል አልፈልግም። አንድ ሳንቲም ነገርኩ። እኔ የኔ ሀብቴ ልጆቼና ቤቴ፣ ሚስቴና ልጆቼ ናቸው። በቃ ከዚህ በላይ እግዚአብሔርን የማመሰግነው እግዚአብሔር ነው የኔ ሀብት። እሱ የፈቀደውን ስራ የሚሰጠው እሱ ነው፣ ሌላ ሰው አይደለም። ስራዬንም ነገ አላገኘውም። ስለዚህ እንዲያውም አንዳንዱ ገንዘብ ካልሰጠኝ፣ እኔን ገንዘብ ካልሰጠኝ ብሎ የሚሰድበኝ ሰዎች አሉ። ይሄ አልልህም፣ ግን ስለ ሰው ምናምን የማያገባኝ እኔ ስራዬን ከእግዚአብሔር ጋር ማክበር ነው ፈልግ። እናቴን ኪዳነ ምሕረትን ለምኛት የምትሰጠኝን ስራ፣ መድኃኒዓለም የሚሰጠኝን ስራ አክብሬ ይቀበላል። ጥሩም ሆነ መጥፎ እቀበላል።
አልበላም አላስበላምም እያልክ ነው።
እኔ ጋር እንደዚህ አይነት ነገር እንዲመጣ አልፈልግም። ለዚህም ነው ተጫዋች ዮሴፍን ፈለግኩት ለቦርድ ነው የምሰጠው። ቦርድ ተነጋገር ነው የምለው። መነጋገርም መነካካትም ስለማልፈልግ።
ግን ዘሪሽ እንግዲህ ያንተ እጅ ንጹህ ነው፣ እጅ ንጹህ ነው እያልከኝ ነው። ከገንዘብ ጋር ተያይዞ አንተ
እያልከኝ ነው አይደለም? እያልኩ ነው። ንጹህ ነው እጄ ባህል አይደለም በምንም መሰቀ
እኮ እያልከኝ ነው፣ እያልከኝ ነው እንግዲህ። አንተን ነው ማወራ። እጄ ንጹህ ነው እያልከኝ ነው። ነገር ግን አንደኛው ምልክት የሆነው አንተ እገሌን እፈልጋለሁ ለቦርድ ታውቃለህ። ቦርድ ነው ሄዶ ከልጁ ጋር የሚደራደረው። አንተ የምትፈልገውን ብቻ መናገር እንጂ የለበትም ድርድር ውስጥ። ነፃ መሆኑ ማረጋገጥ ይቻላል ቦርድ ውስጥ?
ቦርድ የራሱ፣ አሁን ለምሳሌ ኢትዮ ኤሌክትሪክ የራሱ የቦርድ ንዑስ ኮሚቴዎች ይመረጡና እዛ ጋር ነው deal የሚያደርገው ምልከው ሰው። ከዛ በዋጋው ካልተስማማ ጥሎ ይወጣል። ከተስማማም እዛ ጋር እነሱ negotiate አድርገውት ይሄን አርግ ይሄን አርግ ብለው ማስፈረም። ለምን
ስለ ኮሚቴው ንጽህና ልታወራ ትችላለህ? መብት አለህ? እንትኑ አለህ፣ ድፍረቱ አለህ። ልክ እንዳንተ እንደራስህ እንዳወራው ስለ ኮሚቴው ልታወራኝ ትችላለህ?
እኔ ቦርዱ ጋር ማቅረብ ብቻ ነው ስራዬ።
ከዛ በኋላ የተሰራውን ስራ አይመለከትም።
አለመመልከት አይደለም እንጂ በኋላ ደግሞ ሪፖርት እቀበላቸዋለሁ። ይሄ ልጅ ይሄ ይሄ ብሏል፣ ይሄ ብሎ ይላሉ። በዚህ ውስጥ እኔ ስለሌላ ሰው እንደዚህ ነው ብትለኝ አልፈልግም። እኔ ስለ ራሴ ነው የጠየቀኝ፣ ስለ ራሴ ይሄን የማደርገውም ለአንድ ተጫዋች አምጥቼ ይሄ ነው ብዬ መናገር፣ አሁን ቅድም እንዳልከው ይሄ እኔ በዚህ ብር ፈርም፣ ይሄን ብር እፈልጋለሁ እኔ በፍጹም። ለምሳሌ ልንገርህ፣ ኢትዮ ኤሌክትሪክ ጋር የማደርገውን ቅዱስ ጊዮርጊስ ምን ነበር የማደርገው። ከፈረንጆች ጋር ከ15 ከ16 ፈረንጆች ጋር አብሬ እሰራለሁ። ስሰራ ተጫዋች የምመርጠው ያው ሰዎች አሉ። እኔ ነኝ የምመርጠው። እጽፋለሁ ሁሌ አሁንም እንደምጽፈው እጽፋለሁ። እጽፍና ለምሳሌ ዮሴፍን ፈለኩት፣ ቦርዱ ጋር ነው የምወስደው። ቁጭ ብለው ይነጋገራሉ። የሚስማሙትን ተስማምተው በቃ ከዛ በኋላ መጥተው እኔን እንኳን ደስ አለ እንኳን ደስ አለ በቃ that's it፣ እዚህ ጋር ነው የሚቆመው። አሁንም ያንን ነው የማደርገው።
ኢትዮ ኤሌክትሪክም እንደዛ ነው።
አዎ።
ከቅዱስ ጊዮርጊስ ቀጥታ ዋና አሰልጣኝ ሆነህ ወይ ደግሞ ከጊዮርጊስ ታሪክ ውጭ ወጥተህ ሌላ ክለብ ያዝከው ኢትዮ ኤሌክትሪክ ነው የነበረውና ጊዮርጊስ የናፈቀ ነገር የለም?
አዎ፣ ጊዮርጊስ ጥሩ ሰርተህ ጥሩ moment አድርጌ ጥሩ ያደግኩበት ያሳደገኝ team፣ በውጤትም ሆነ በምንም ትልቅ team ነው ቅዱስ ጊዮርጊስ ለእኔ። ቅዱስ ጊዮርጊስ ምኑም ያው ስራውና ስራውን አክብሬ መስራት ያለብኝን ነገር አድርጌ ወጥቻለሁ ብዬ ነው የማስበው። ደጋፊዎቹም ሆነ ከማንኛውም ጋር መጥፎ ንክኪ የለኝም። ጥሩ ነገር ሰርቼ ወጥቻለሁ ብዬ ነው የማስበው። ያው ስትወጣ ቅር ሊል ይችላል። ባልፈለኩትና ባላሰብኩት ነገር ስለወጣው feel አደርጋለሁ። ግን መቼም የተወለድኩበት ቤት ነው። መቼም ያደግኩበት ቤት ነው። ብዙ ታሪክና እንትን የሰራሁበት፣ ጥሩንም መጥፎንም ያየሁበት ክለብ ስለሆነ ሁሌም ውስጤ ስሜቱ ውስጤ አለ፣ መቼም ይኖራል። ለምን የማይወጣ ነገር ብዙ ነገር ስለሰራው ቅዱስ ጊዮርጊስ፣ ያሳደገኝም ቅዱስ ጊዮርጊስ ነው።
ታሪክ እዛ ነው ያለው። አብዛኛው ታሪክ ከኳስ ጋር የተያያዘው ጊዮርጊስ ጋር ነው ያለው።
አዎ፣ ቅዱስ ጊዮርጊስ ከህፃንነቴ ከትምህርት ቤት የወሰደኝ ጊዮርጊስ ስለሆነ ለእኔ የራሴ ነው። ቅዱስ ጊዮርጊስ ቤተሰብ ነኝ እና ስለ ቅዱስ ጊዮርጊስ ቅር ሊለኝ ከቤተሰብ ስትለይ ቅር ይልሃል እና ያ ነው፣ ሌላ ነገር የለውም። ግን መውጣትና ሌላ ቦታ መስራት ማገልገል መስራትም ስላለብኝ።
ከባድ ድፍረት ነው አለ። Challenge አልሆነብህ? ወጥተህ ቀጥታ ኢትዮ ኤሌክትሪክ በዋና አሰልጣኝነት መሄድ፣ እንደ አሰልጣኝ አንድ ቡድን ብዙ environment ካለበት ወጥተህ ልክ የሆነ ሀገር እንደሚል አይቆጠርም ነው አይደል? ከሀገር ለምደህ ለምደህ እንደ መውጣት የሚቆጠረው እና ኢትዮ ኤሌክትሪክ ስትገባ ቻሌንጁ ሌላ ነው። በዋናነት የምትመራው ምንም ችግር የለውም። ግን የመጀመሪያ ሲሆን ቻሌንጁ እንትን አላለህም? ለመወሰን አልከበደህም?
አልከበደኝም። ለምን አንደኛ ኢትዮ ኤሌክትሪክ 2017 ስገባ 2017 አልነበር፣ 2010 ዋንጫ ከበላው 2014 15 በኋላ ቲሞች ጠይቀውኝ ነበር። ያው አልወጣሁም፣ ማክበር ስለነበረብኝ ክለቡ ጋር ያለኝን። 2016 በማላውቀው ነገር ቅዱስ ጊዮርጊስ ራሳቸው አሰናብተውኛል። ምንም feel አላደረኩም። ያው ቅር ቢልህም እነሱ ናቸው ያሰናበቱኝ። ፈልጌ ሳይሆን እነሱ ውጣ ብሎኝ ነው የወጣሁት። ከዛ በኋላ ግን 2017 ላይ ኢትዮ ኤሌክትሪክ ጥያቄ ሲያቀርብልኝ ከብዙ አሰልጣኞች ከብዙ አሰልጣኞች ጋር ተወዳድሬ እኔን ስለመረጡኝ ትልቁ ምስጋና የማቀርበው ለቦርዱ ነው። ለምን ብዙ ጊዜ የፈጀ፣ ብዙ detail ገብተው ነው፣ ብዙ አሰልጣኞች ቀርበን ነው
አንተን የመረጡት።
ብዙ እስከ መጨረሻው maximum መጨረሻው ድረስ ሶስት ቀርተን ከዛ ሁለት ቀርተን በብዙ ነገር ነው እና ኢትዮ ኤሌክትሪክ እንትን ያሉኝ። እዚህ ጋር አመሰግናቸዋለሁ አክብሮ ስለጠሩኝ። ኢትዮ ኤሌክትሪክም ስገባ አሰልጣኝ ነኝ። ሁሌም ቅዱስ ጊዮርጊስ እቆያለሁ ብዬ አላስብም። ቅድም እንደነገርኩ ራሳቸው በማላውቀው per ሰከንዶች ውስጥ ውጣ ስለተባልኩ ምንም feel ያደረኩት ያን ነው። ግን ኢትዮ ኤሌክትሪክ ለመስራት የትም team ለመስራት ዝግጁ ነኝ። ግን ቅድሚያውን ሰጥቶኝ ኢትዮ ኤሌክትሪክ ይህም በማድረጉ ትልቅ ምስጋና ላይ ለኢትዮ ኤሌክትሪክ ትልቅ ክብር አለኝ። ኢትዮ ኤሌክትሪክ ማለት ከቅዱስ ጊዮርጊስና ቅድም ነገር ያለው ከመቻል ጋር ትልቅ ባለታሪክ ክለብ ነው። ቅድም አንስቼ እላለሁ፣ ኢትዮ ኤሌክትሪክ የመጀመሪያውን ፕሪሚየር ሊግ የበላ ነው፣ ባለታሪክ ነውና እዛ ሄጄ ይህን ዓመት እዛ በመስራቴ ደስተኛ ነኝ። ብዙ መጥፎ ነገሮች የሉኝም። በጣም ውስጤ ደስተኛ ሆኜ ነው የምሰራው ከቦርዱ ጋርም ከደጋፊውም ጋር ከተጫዋቾቹም ጋር። ያው moment ነውና የመጀመሪያ ዓመት ነው። ወተክ ብዙ ችግሮችም ደስታዎችም ጥሩ ነገሮችም ልታይ ትችላለህ። እነዛ ውስጥ ቆይቼ ግን ኢትዮ ኤሌክትሪክ 2018 በመቀጠሉ ትልቅ ደስተኛ ነኝ። እኔ ከማንኛውም በላይ ደስተኛ ነኝ።
ጊዮርጊስ ጋር አልጨረስኩም፣ ይቀረኛል የምትለው፣ ይህን አላሳካው የምትለው ጉዳይ አለ?
የት?
ጊዮርጊስ ጋር በቀጣይ ዘመን ላይ ግድ አሁን ውል አለ።
አሁን እዚህ ጋር ሆኜ ስለ ቅዱስ ጊዮርጊስ ባላወራ ደስ ይለኛል። ለምን ቅዱስ ጊዮርጊስ ሁሌም ከልቤ ውስጥ የማይወጣ team ነው። ነገም በሆነ አጋጣሚ ልመለስ ስለምችል በመጥፎ ነገርም አልወጣሁም። ሌላም ነገር የለኝም። ቅዱስ ጊዮርጊስ ጋር ተመለስኩም አልተመለስኩም ከኔ ከልቤ ውስጥ የሚወጣው ማንም ሰው የለም። ቅዱስ ጊዮርጊስ ቦርዱም ሆነ ማንም ከልቤ ውስጥ አይወጣም። ማንም ስላልሰጠኝ ማለት ነው። ቅዱስ ጊዮርጊስ ስላሳደገኝ ከህፃንነት ጀምሮ ያሳደገኝ ስለ ከኔ ውስጥ ማንም አይወስደው።
ጨረስኩኝ። ቀረ የምትለው የምታመሰግነው ካለ እድል ልስጥህ።
መጀመሪያ ነብዩ ዘሪሁንን፣ ዩናይል ዘሪሁንን እንኳን ደስ አለህ እንኳን ተወለድክልኝ እለዋለሁ። በጤና በሰላም አድገህ ሀገርህን ቤተሰብን የምጠቀም እንድትሆን ብዬ እለዋለሁ። ከዛ ሌላ ልጆቼን ነብዩ ዘሪሁንን፣ ዮሐና፣ ዮስቲና፣ ዩካቤለን፣ የምወዳትን ባለቤቴን ሶስና ኃይሌን፣ ቤተሰቦቼን፣ እናትና ቤተሰቦቼን፣ ወንድሞቼን ከልብ አመሰግናቸዋለሁ። ስራዬ ላይ ደግሞ ስመጣ የቦርድ አመራሮቹን ብዙ ከጀርባ ብዙ ሰው ቢያወራ ምንም ሳይሉ አብረን detail ብዙ ነገር አድርገን 2018 ላይ ኢትዮ ኤሌክትሪክ እንዲቆይ ያደረጉት board member ኦችን፣ ደጋፊዎችን፣ የኢትዮ ኤሌክትሪክ ደጋፊዎችን፣ coaching staff ኤን፣ ተጫዋቾችን ትልቅ አመሰግናቸው። ትልቅ fighting spirit አድርገን የተሻለ ነገር አድርገን ኢትዮ ኤሌክትሪክ 2018 ሊጉ ላይ ቆይቶ የተሻለ ነገር እንዲያደርግ ስለቆዩ እነዚህን አመሰግናቸዋለሁ። ጓደኛዬን እንደሻው ሞላን አመሰግነዋለሁ። ሁሌ አጠገቤ ነው። ሁሌም ከጎኔ ሁሌ ብዙ ነገር በሀሳቡ ነው በብዙ ነገር ስለሚረዳኝ እሱን አመሰግነዋለሁ። Coach ኦች አሉ፣ ለእኔ ጥሩ የሚያስቡ coach ኦች እና ጥሩ ጓደኞች አሉኝና እነሱንም በዚህ አመሰግናለሁ። ትልቁ ምስጋና የማቀርበው ለእናቴ ለኪዳነ ምሕረትና ለመድኃኔዓለም በጤና ቆይቼ ስራዬን ባርከው እዚህ ቦታ ላይ እንደሆኑ ትልቁን ነገር የሚያደርጉልኝ እነሱ ናቸውና እነሱም ከልብ ከልብ ያመሰግናለሁ። ጌታን ወደፊትም ከፊቴ የማይጠፉ እናቱና ጌታዬ መድኃኔዓለም ከፊት የሆነው ስራዬን የሚባርኩልኝ እነሱ ናቸውና ዘውትር ካጠገቤ ስለሆኑ ትልቁ ምስጋና ለእነሱ ነው የማቀርበው። ሌላውን አባይ ቲቪ እዚህ ጋር ቀርቦ ሁሉን ሀሳባችንን ብዙ detail ነገሮች አውርተን ጥሩ ነገር እዚህ ቦታ ላይ ቀርቤ እንዳወራ ስላደረገኝ ከልብ ያመሰግናለሁ። ሌላ ምንም የምለው ነገር የለም።
Thank you ለነበረ ቆይታ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
እንግዲህ ከአሰልጣኝ ዘሪሁን ሸንገታ ጋር የነበረን ቆይታ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ልክ የዛሬ ሳምንት ከሌላ እንግዳ ጋር ዳግም እንገናኛለን። ለዛሬ ግን የኢትዮጵያ ምርጥ ሆነው በአባይ ቲቪ አሪፍ አሪፍ ፕሮግራሞች ጋር መልካም ምሽት።